የኮሮና ቫይረስ በዓለማችን በስፋት መከሰቱን ተከትሎ የዓለም መንግስታት ጎመን በጤና እንዲሉ የተለያዩ ማህበራዊ እንቅስቃሴዎች እንዲቀነሱ፣ አስፈላጊ ከሆነም እንዲገቱ በማሰብ ድንገት የመጣብንን ዱብዳ ለመከላከል ትኩረታቸውን አፈርጥመዋል። ኮሮና ቫይረስ ወይም ኮቪድ-19 ድንገት ዓለምን እያሽመደመዱ ከሚገኙ ነገሮች ሰሞነኛና ዋነኛ ሆኗል። የሰዎች ሕይወት ለህልፈት እየተዳረገ ነው። ሀያላን ተብሎ የተሰየሙት ሀገራት ሳይቀሩ በፍርሃት ውስጥ ይገኛሉ። በሀገራችንም ይህ አስከፊን በሽታ ለመከላከል ይቻል ዘንድ የመንግስት ሰራተኞች ቤታቸው ሆነው እንዲሰሩ መደረጉን ጨምሮ ከአንደኛ ደረጃ እስከ ከፍተኛ የትምህርት ተቋማት እንዲዘጉ ተወስኗል። መንግስት የቫይረሱን ስርጭት ለመቀነስ በማለት የከፍተኛ የትምህርት ተቋማት ተማሪዎች ወደ መኖሪያቸው እንዲመለሱ በማድረግ ላይ ይገኛል። ሆኖም ግን አሁን ላይ የወጣው መረጃ እንደሚያመለክተው በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር ከፍ እያለ መምጣቱን ነው። በዛሬው ዕለት በወጣው መግለጫ 16 የኮሮና ቫይረስ ተጠቂዎች በኢትዮጵያ ውስጥ ተገኝቷል። ቫይረሱን የተያዙ ሰዎች ቁጥር 16 መድረሱን ያሳወቀው ደግሞ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ነው። ይህን የተመለከተ ዘርዘር ያለ መረጃን አጠናክረናል፣ ወደ እናንተ የምናደርስ ነው የሚሆነው። ከዛ ውጪ በአዲስ አበባ እንቅስቃሴዎች ሙሉ ለሙሉ ሊታገዱ እንደሚችሉ ኢንጂነር ታከለ ኡማ አስጠነቅቀዋል። ትምህርት ቤቶች በኮሮና ቫይረስ ምክንያት እንዲዘጉ የተወሰነው ውሳኔ የፊታችን ሰኞ የሚያበቃ ቢሆንም ትምህርት ሚኒስቴር እስካሁን ምንም ያለው ነገር የለም። ይህንን የተመለከተ መረጃ አለን። የኢትዮጵያ አየር መንገድ ሰራተኞች በቻይና በመለያ ክፍል እንዲቀመጡም ተደርጓል። እነዚህንና ዝርዝር መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ከመረጃዎቹ ጋር እኔ ታሮስ አለሙ አብሬያችሁ ቆይታ አደርጋለሁ። ቻናላችን ደግሞ እዮሃ ሚዲያ የተሰኘው የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። አብራችሁን ከቆያችሁ እነዚህን መረጃዎች በዝርዝር ታገኛላችሁ። ወደ መጀመሪያው ዜና አለፍን። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 16 ደርሷል። ቫይረሱ የተያዙ ሰዎች ቁጥር 16 መድረሱን ያሳወቀው ደግሞ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ነው። ኢንስቲትዩቱ ኮቪድ-19ን በተመለከተ በዛሬው ዕለት መግለጫ ሰጥቷል። መጋቢት 3 2012 ዓ.ም የመጀመሪያው በኮሮና ቫይረስ የተያዘው ሰው በሀገራችን ከተገኘ ወዲህ በኮሮና ቫይረስ የተያዙ አራት ተጨማሪ ሰዎች በመገኘታቸው በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር 16 ደርሷል። የታማሚዎች ዝርዝር ሁኔታን በተመለከተ የመጀመሪያው ታማሚ የ72 ዓመት ሞሪሼሲያዊ ሲሆን መጋቢት 5 ቀን 2012 ዓ.ም በኮንጎ ብራዛቪል የተመለሱ ናቸው። መጋቢት 13 2012 ዓ.ም ወደ ጤና ተቋም የሄዱ ሲሆን ተቋሙም ለኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ሪፖርት በማድረጉ በተደረገላቸው የላቦራቶሪ ምርመራ በቫይረሱ መያዛቸው ተረጋግጧል። ታማሚውም በለይቶ ማቆያ ውስጥ የሕክምና ክትትል እየተደረገላቸው ይገኛል። ከዚሁ ጋር በተያያዘ ከታማሚው ጋር ግንኙነት የነበራቸው ስድስት ሰዎች በክትትል ላይ የሚገኙ ሲሆን ከእነሱ ጋር ግንኙነት የነበራቸው ሌሎች ሰዎችን የማጣራት ሂደትም እየተከናወነ እንደሚገኝ ተገልጿል። ሁለተኛው ታማሚ ደግሞ የ61 ዓመት የአዳማ ከተማ ነዋሪ የሆኑ ኢትዮጵያዊ ናቸው። ከታማሚው በተገኘው መረጃ መሰረት ግለሰቡ የውጭ የጉዞ ታሪክ ባይኖራቸውም በስራ ባህሪያቸው ምክንያት ከአንድ የውጭ አገር ዜጋ ጋር ግንኙነት ነበራቸው። ግለሰቡ መጋቢት 9 ቀን 2012 ዓመተ ምህረት የህመም ስሜት ሲሰማቸው ራሳቸውን አግልለው እንደቆዩና መጋቢት 16 2012 ዓመተ ምህረት ወደ ጤና ተቋም የሄዱ ሲሆን ተቋሙም ሪፖርት ባደረገው መሰረት በላቦራቶሪ ምርመራ በቫይረሱ መያዛቸው ተረጋግጧል። በአሁኑ ወቅት ታማሚው በለይቶ ማቆያ ውስጥ የሕክምና ክትትል እየተደረገላቸው ይገኛል። ከዚህ ጋር በተያያዘ ከታማሚው ጋር ግንኙነት የነበራቸው 24 ሰዎች በክትትል ላይ የሚገኙ ሲሆን ከእነሱ ጋር ግንኙነት የነበራቸው ሌሎች ሰዎችን የማጣራት ሂደት እየተከናወነም ይገኛል። ሶስተኛዋ ታማሚ ደግሞ የ28 ዓመት ኢትዮጵያዊ ስትሆን የመጨረሻ ጉዟም መጋቢት 12 2012 ዓ.ም እስራኤል ሀገር ደርሳ የተመለሰች ናት። ግለሰቧም በቀን 16 2012 ዓ.ም በኢትዮጵያ የህብረተሰብ ጤና ኢንስቲትዩት በተደረገላት የላቦራቶሪ ምርመራ በቫይረሱ መያዟ ተረጋግጧል። በአሁኑ ወቅት ታማሚዋ በለይቶ ማከሚያ ውስጥ የሕክምና ክትትል እየተደረገላት ይገኛል። ከታማሚዋ ጋር ግንኙነት የነበራቸው ሰባት ሰዎች በክትትል ላይ የሚገኙ ሲሆን ከእነሱ ጋር ግንኙነት የነበራቸው ሌሎች ሰዎችን ማጣራት ሂደት እየተከናወነም ይገኛል ተብሏል። አራተኛው ታማሚ የ24 ዓመት ኢትዮጵያዊት ስትሆን የውጭ ሀገር የጉዞ ታሪክ የሌላት ቢሆንም የበሽታው ምልክት ከታየባቸው ሰዎች ጋር የነበራት ግንኙነት እየተጣራ መሆኑና ግለሰቧም በቀን 17 2012 ዓ.ም በኢትዮጵያ የህብረተሰብ ጤና ኢንስቲትዩት በተደረገላት የላቦራቶሪ ምርመራ በቫይረሱ መያዟ ተረጋግጧል። በአሁኑ ወቅት ታማሚዋ በለይቶ ማከሚያ ውስጥ የሕክምና ክትትል እየተደረገላት ይገኛል። በአጠቃላይ በኢትዮጵያ ህብረተሰብ ጤና ኢንስቲትዩት አማካኝነት እስካሁን ድረስ 718 የላቦራቶሪ ምርመራ የተደረገ ሲሆን 33ቱ በ24 ሰዓት መጋቢት 17 ጠዋት 1 ሰዓት እስከ መጋቢት 18 1 ሰዓት ውስጥ የተከናወነ ነው። ለተጨማሪ መረጃ በነጻ የስልክ መስመር 8385 ወይም በ952 ወይም በመደበኛ የስልክ ቁጥር 011 827 6796 ወይም በኢሜይል አድራሻ ethiocom@gmail.com በመጠቀም ማግኘት ይችላሉ ሲልም ነው ኢንስቲትዩቱ ያስታወቀው። ይህንን ተከትሎ በሀገሪቷ ላይ ከሰሞኑ ጠቅላይ ሚኒስትሩ ሲናገሩ በመቶዎች የሚቆጠሩ ሰዎችን ልንሰማ እንችላለን ማለታቸውን ተከትሎ ከዚህ በኋላም የቫይረሱ ስርጭት በሰፊው እንደሚስፋፋ ነው የሚጠበቀው። በመሆኑም ህብረተሰቡ የራሱን ጥንቃቄ ማድረግ አለበት። ያደጉት ሀገራቶች እንኳን ቫይረሱን መቆጣጠር አልቻሉም። እንደኛ ባሉ ሀገራቶች ደግሞ ቫይረሱ ከተሰራጨ የሚያስከትለው ኪሳራ ከፍተኛ ነውና አሁንም ከፍተኛ ጥንቃቄ ያስፈልጋል እየተባለ ነው። ጥንቃቄ ላይ ግን አሁንም በጣም ጉድለቶች እየታዩ ነው። በመሆኑም ማህበረሰቡ አስፈላጊውን ጥንቃቄ ሊያደርግ ይገባል የእኛም መልእክት ነው። ወደ ሌሎች መረጃዎች አለፍን። በአዲስ አበባ እንቅስቃሴዎች ሙሉ ለሙሉ ሊታገዱ እንደሚችሉ የተናገሩት ኢንጂነር ታከለ ኡማ ናቸው። በአዲስ አበባ እንቅስቃሴዎች ሙሉ ለሙሉ ሊታገዱ ይችላሉ። ምክትል ከንቲባ ኢንጂነር ታከለ ኡማ በፌስቡክ ገጻቸው ባሰራጩ ጽሑፍ ላይ እንዳሉት በከተማችን መግቢያና መውጫዎች በተለይ የወጣቶች ያልተለመደ እንቅስቃሴ ከወትሮ በጨመረ መጠን እያስተዋልን ነው። ለጊዜው ጥያቄ ተገቢውን ሁሉ ለማድረግ በምናደርገው ጥረት ወደ ከተማችንና በከተማችን የሚደረግ እንቅስቃሴን በአንክሮ የምንከታተል መሆኑን ለሕዝባችን ጤናና ደህንነት ጠንቅ ይሆናል ብለን በምንወስን ጊዜም ተገቢውን እርምጃ እንደምንወስድ በግልጽ እንድትጠነቀቁ አሳስባለሁ ብለዋል። ምናልባትም ይሄ ውሳኔ ተዘግይቷል የሚሉ አንዳንድ ቅሬታዎች ቢነሱም አሁንም በአዲስ አበባ ላይ ያለው እንቅስቃሴ መደበኛ ሆኖ ህብረተሰቡ አስፈላጊውን ጥንቃቄም እያደረገ አይደለም። በየአካባቢው ላይ የሚታየው ነገር ከዚህ በፊት የነበረው ነው። ለወትሮ ግን እንቅስቃሴዎች ሊታገዱና እንዲሁም ማህበረሰቡ አስፈላጊውን ጥንቃቄ ሊያደርግ ይገባል የሚሉ ድምጾች ከየቦታው እየተሰሙ ነው የሚገኙት። ይህንን ለማስተካከልም ይመስላል ኢንጂነሩ በቅርቡ አዳዲስ ውሳኔዎች ሊወሰኑ ይችላሉ፣ እንቅስቃሴውን እስከ ማገድም እንደርሳለን ሲሉ መናገራቸው የተገለጸው። ሌላው ትምህርት ቤቶች በኮሮና ቫይረስ ምክንያት እንዲዘጉ የተወሰነው ውሳኔ የፊታችን ሰኞ የሚያበቃ ቢሆንም ትምህርት ሚኒስቴር ግን እስካሁን ምንም ያለው ነገር የለም። ውሳኔው እንደሚራዘም የብዙዎች ግምት ቢሆንም መንግስት እስካሁን በጉዳዩ ዙሪያ ላይ ያለው ነገር አለመኖሩ እያነጋገረ ነው። የኮሮና ቫይረስ መስፋፋትን ተከትሎ ነበር ኢትዮጵያ መጋቢት 7 ቀን 2012 ዓ.ም ለ15 ቀናት ትምህርት ቤቶች እንዲዘጉ በጠቅላይ ሚኒስትር ዶክተር አብይ አህመድ የተነገረው። ይህ ቀን የፊታችን ሰኞ የሚያበቃ ሲሆን የቫይረሱ ስርጭትና ያስከተለው ስጋት እየጨመረ በመሆኑ ውሳኔው እንደሚራዘም ይጠበቃል። ብዙዎች ይህ ውሳኔ እንደሚራዘም የሚጠብቁ ሲሆን ለምን ያህል ጊዜ ነው የሚራዘመው የሚለው ግን አሁንም አልታወቀም። ዘገባውን ያደረሰን ኢትዮ ኤፍኤም ነው። ኮሮና ቫይረስን አስመልክቶ ኮማንድ ፖስት የተቋቋመ በመሆኑ መረጃዎችም ጥብቅ መሆናቸውንም ተረድተናል ብሏል። ትምህርት ሚኒስቴር፣ የአዲስ አበባ ትምህርት ቢሮና ሌሎች ጤና ተቋማት መረጃ እንዲሰጡን ብንጠይቅም ሁሉም ተቋማት የኮሮና ቫይረስ ብሔራዊ የኮማንድ ፖስት ውሳኔን እየጠበቁ መሆኑንም ተናግሯል። መንግስት ዛሬ ከሰዓት ወይም ነገ የቫይረሱን ስርጭት አስመልክቶ በቀጣይ ስለሚወሰዱ አጠቃላይ እርምጃዎች መግለጫ ሊሰጥ እንደሚችልም ይጠበቃል ተብሏል። በመጨረሻም የኢትዮጵያ አየር መንገድ ሰራተኞች በቻይና በመለያ ክፍል እንዲቀመጡ ተደርጓል። ባለፈው ቅዳሜ መጋቢት 12 ወደ ቤጂንግ የበረረ የኢትዮጵያ አየር መንገድ ኤርባስ አውሮፕላን ታይዋን በምትባል የቻይና ከተማ አድርጎ በሯል ሲል ፊደል የተባለው የ social media ዘግቧል። በኮሮና የተጠረጠሩ መንገደኞችና የበረራ ሰራተኞች ስለነበሩ ለተጨማሪ ምርመራ ለ14 ቀን በለይቶ ማቆያ እንዲኖሩ መደረጉን ከፓይለቶቹ ጋር የቅርብ ግንኙነት ያላቸው ሰዎች ተናግረዋል። ፓይለቶቹን ጨምሮ መለያ ክፍል ውስጥ የተቀመጡት የበረራ አስተናጋጆቹ ቁጥር 25 እንደሚሆንና የምርመራ ውጤታቸውን እየጠበቁ ነው ሲልም አክሎ ዘግቧል። ፓይለቶቹ ባዶን አውሮፕላን ከታይዋን ወደ ቤጂንግ ይዘው ሄደዋል። ቀጥሎ ግን አብራሪዎችን እዛው ታይዋን በለይቶ ማቆያ እንዲቀመጡም አድርገዋቸዋል ነው የተባለው። የኮሮና ቫይረስ በዓለማችን በስፋት መከሰቱን ተከትሎ የዓለም መንግስታት ጎመን በጠና እንዲሉ የተለያዩ ማህበራዊ እንቅስቃሴዎች እንዲቀንሱ አስፈላጊ ከሆነም እንዲገቱ በማሰብ ድንገት የመጣብንን ዱብዳ ለመከላከል ትኩረታቸውን አፈርጥመዋል። ኮሮና ቫይረስ ወይም ኮቪድ-19 ድንገት ዓለምን እያሽመደመዱ ከሚገኙ ነገሮች ሰሞነኛና ዋነኛ ሆኗል። የሰዎች ሕይወት ለህልፈት እየተዳረገ ነው። ሀያላን ተብሎ የተሰየሙት ሀገራት ሳይቀሩ በፍርሃት ውስጥ ይገኛሉ። በሀገራችንም ይህ አስከፊን በሽታ ለመከላከል ይቻል ዘንድ የመንግስት ሰራተኞች ቤታቸው ሆነው እንዲሰሩ መደረጉን ጨምሮ ከአንደኛ ደረጃ እስከ ከፍተኛ የትምህርት ተቋማት እንዲዘጉ ተወስኗል። መንግስት የቫይረሱን ስርጭት ለመቀነስ በማለት የከፍተኛ የትምህርት ተቋማት ተማሪዎች ወደ መኖሪያቸው እንዲመለሱ በማድረግ ላይ ይገኛል። ከተቋማቱ መካከል አንዱ የሆነው በሀገራችን አንጋፋው የትምህርት ተቋም አዲስ አበባ ዩኒቨርሲቲ ቀዳሚው ሆኖ ይጠቀሳል። ዩኒቨርሲቲው ተማሪዎች ከመጋቢት 15 ቀን 2012 ጀምሮ ጓዛቸውን ጠቅልለው ወደ ቤተሰባቸው እንዲተሙም አድርጓል። እውቀትን ለመገብየት ሩቅ ተጉዞ የመጡ ተማሪዎች የመመረቂያ ጊዜያቸውን የሚጠባበቁ ሁሉ ከትምህርት ገበታቸው ለመገታት ታግደዋል ነው የተባለው። ይሄ የሆነበት ዋነኛ ምክንያት ደግሞ በአሁኑ ሰዓት በሀገራችንም የቫይረሱ ስርጭት በከፍተኛ ሁኔታ እየተስፋፋ መምጣቱ ነው። ምናልባትም እስከ ዛሬ ድረስ ያልሰማናቸው ብዙ መረጃዎች ይኖራሉ የሚሉ ጥቆማዎች ከየቦታው እየተደመጡ ቢሆንም አሁንም መንግስት እስከ ዛሬዋ ቀን ድረስ በኢትዮጵያ በቫይረሱ የተጠቁ ግለሰቦች ቁጥር 16 መሆኑን ነው የተናገረው። አራቱ ደግሞ ዛሬ የተገኙ ናቸው። እነዚህንና ጠቅላላ መረጃዎችን አጠነቃክረን ወደ እናንተ አደረስን። ውድ የኢዮሃ ሚዲያ ቤተሰቦቻችን ሁሌም ትኩስ አዲስና ወቅታዊ መረጃዎችን ለማግኘት እንዲሁም ጤና ነክ ጉዳዮችን ለመቃኘት አልፎ ተርፎም የተለያዩ የመዝናኛ መሰናዶዎችን ለመከታተል ኢዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። በተለይ በአሁኑ ሰዓት በዓለም አቀፍ፣ በአህጉር አቀፍና በሀገር አቀፍ ደረጃ አንገብጋቢ ጉዳይ የሆነውን የኮሮና ቫይረስን የተመለከቱ መረጃዎችን በየሰዓቱና በየወቅቱ ወደ እናንተ ስለምናደርስ ቤተሰብ በመሆን እነዚህን መረጃዎች ከትኩሱና ከታማኝ ምንጮቻችን እንድታገኙ እየጠቆምን ከመረጃዎቹ ጋር እኔ ታሮስ አለሙ አብሬያችሁ ቆየው። በሌላ መረጃ እስክንገናኝ ድረስ ሰላም ለሁላችን፣ ሰላም ለሀገራችን።